ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምን አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። በያላችሁበት የፈጣሪ ፍጹም ሰላም ከኔም ከእናንተም ጋር ይሁን እላለሁኝ። በቅድሚያ ፍትህ በሳውዲ አረቢያ ለሚሰቃዩ ለሚንገላቱ ወገኖቻችን እባካችሁን ኤምባሲ ላይ ሆናችሁ ወንበር የምታሞቁ ሰዎች ለወገኖቻችን ፍትህ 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 እንጠይቃለን። መንግስት አንልም፣ መንግስት የለንም። ቢያንስ እናንተ እንኳን እራርታችሁ ለወገኖቻችን እንድትደርሱ በአክብሮት እንጠይቃለን ማለት ነው። በትህትና፣ መቼም ትህትና ባይገባችሁ ማለት ነው። ሲቀጥል በኦርቶዶክስ ተዋሕዶ እምነት ላይ እጃችሁን ላነሳችሁ ሁሉ አቁሙ፣ አትንኩን፣ አልደረስንባችሁም የሚል ሁለት መልዕክቶች አስተላልፋለሁ። በዛ ላይ ደግሞ የታሰሩ ወገኖች አሉን፣ ምን ደረሱ የሚለውንም ለእናንተ ጥያቄ እናቀርባለን ማለት ነው ለመንግስት ባለስልጣናት። ወደ ዛሬው ጉዳይና ርዕሴ ስገባላችሁ አንድ የፊት ምንድን ነው የሚባለው ክሬም ልበለው ወይንስ ማክስ ብላ ማክስ አላቅም ይባላል። በቃ ብቻ ዞሮ ለፊታችሁ ጥራት ለማዲያት እንዲሁም ደግሞ እዚህ አካባቢ የተሸበሸበ ካለባችሁ በጣም እንዲሁም ደግሞ ለጠቆረ ቆዳ ለምሳሌ ብብት ላይ ጠቆረ ካላችሁ ምናምን ሌላም ቦታ ላይ ሊሆን ይችላል። ለጠቆሩ ቆዳዎች በሙሉ ለተቃጠለ ነገር ለምሳሌ አቃጥሏችሁ ጠባሳ ካለባችሁ በጣም ፍቱን ነው። እኔ ሞክሬው ነው ከዚህ በፊት የምነግራችሁ ማለት ነው። ሌሎች በጣም ብዙ ሰዎች ቪዲዮ ሰርተውበታል። ነገር ግን ያው እኔም ለምን ለሚያውቁኝ ዘመዶቼ፣ ቤተሰቦቼ፣ ጓደኞቼ አልሰራላቸውም በሚል ነው ይዤ የመጣሁት ማለት ነው። እኔ ፊቴ በጣም ጥቋቆርና ማዲያት ራሱ የሆነ ሰዓት ነበረብኝ። አንደኛ ያጠፋብልኝ ማይ ወርድ የሚሉት አረቦችን ኢትዮጵያ ውስጥ እዚህ ይኑር አይኑር አላውቅም፣ ቢኖርም መጠሪያ ስሙን አላውቅምና ማይ ወርድ የሚባለውን ተጠቀሙት። ሳልሰለች ሽንት ቤት ቁጭ አድርጌ በየቀኑ ነበር ስገባ ስወጣ ትዝ እንዲለኝ የምቀባው የነበረውና ጠፍቶልኛል። ግን ጥቋቁር በጣም ፊቴ ጠጋ ብሎ ላየኝ የምታውቁ ልጆች ታውቁኛላችሁ። እና በጣም ይሄ እንዳለ ቁርቁር ያለ ብጉር ያለበት ምናምን ነው እና ማዲያት ያለባችሁም ሆነ ጥቋቁር ነገር ላለባችሁ በደንብ ይሰራል ማለት ነው። የሚያስፈልጉን ሁለት ነገሮች ናቸው። ይሄ ቫዝሊን ከአረብ ሀገር ነው የተላከ የመጣ እና እንደምታዩት እዚህ ጋር የሚያስፈልጉ ሁለት ነገሮች አሉ። በጣም ቀላል ናቸው። ኮልጌት ሲግናል ነው ለጊዜው ለዛሬው እያዘጋጀሁት ማለት ነው። ይሄኛው ደግሞ ቫዝሊን ነው። ቫዝሊን ነው። አረብ ሀገራት ላይ በጣም አለ። እኔ እዚህ ሀገር እኔ እንጃ ሊኖርም ይችላል፣ የሌለ ነገር አይኖርም ኢትዮጵያ ውስጥ በእርግጥ ማለት ነው። እና ይሄ በጣም በጣም አሪፍ ቫዝሊን ነው። ፊታችሁ ላይ እንደዚህ እንትን ለሚልባችሁ ለፀጉር ራሱ በጣም አሪፍ ነው። ከዚህ በፊት አዲስ አበባ ሳመጣው እኔ ቀንሼ ለሰው ሰጥቼለት ነው እንጂ ሙሉ ነበረ መቶልኝ ማለት ነው። ስለዚህ ይሄን ካገኘሁት አይቀር ለምን በዚህ አብሬ ለቤተሰቦች አላሳያቸውም ብያለሁኝ። ስለዚህ የሚያስፈልጉን እነዚህ ሁለት ነገሮች ማለት ናቸው። በመጀመሪያ እቃችንን ካዘጋጀን በኋላ እንደዚህ በሆነ እቃ ማለት ነው፣ እንደዚህ አይነት ባለ እቃ ቀንሳችሁ መጀመሪያ እንትን ትላላችሁ ለፊታችሁ የሚበቃችሁን ያክል ማለት ነው። ወይም ለምትቀቡበት ቦታ የሚበቃችሁን ያክል ማለት ነው። ለፊቴ ስለሆነ ይበቃኛል በእርግጠኝነት ቫዝሊን እና ኮልጌቱ ስለሆነ ማለት ነው። እቺ እንደዚህ ያለች እጁት ቫዝሊኗ እንደዚህ ተቀምጣለች። ከዛ በኋላ ደግሞ ከኮልጌቱ መቼም እናንተ ተመልካቾች አታምኑም ሰዎች ካላሳዩአችሁ ማለት ነው። ግን ያው በቆዳችሁ ምናምን ሞክሩት መጀመሪያ። ለፊታችሁ ላይስማማችሁ ይችላል፣ ላይመች ይችላል እና ላይመች ስለሚችል ሞክሩት ማለት ነው። ባይበዛም ችግር የለውም እንደዚህ ለመቀላቀል ያክል ስለሆነ ማለት ነው። ከፈለጋችሁም አንድ ማንኪያ ሙሉንም መጠቀም ትችላላችሁ። ግን በጣም ስለሚያቃጥል ምናልባት የማትችሉ የማይመቻችሁ ካላችሁ እንትን በሉትኝ አነስ ማድረግ ትችላላችሁ ማለት ነው። ኮልጌቱን አነስ አድርጋችሁ እንትኑን ቫዝሊኑን በዛ ማድረግ ትችላላችሁ። አያችሁት እንደምታዩት ነው። እና የማቃጠል ስሜት ስለሚኖረው እናንተ በእጃችሁም ሊሆን ይችላል ብቻ በሆነ ቦታ ላይ ለፊት ከፊታችሁ የሳሳ ስለማይኖር ቆዳ ፊትን በጣም እንትን ይጠይቃልና ከፊታችሁ የተሻለ ቆዳ በምትሉት ላይ በእጃችሁ ሊሆን ይችላል ሞክራችሁ ተጠቀሙት። በጣም የሚያቃጥላችሁ ከሆነ ከ3 ደቂቃ እስከ 5 ደቂቃ ብቻ አቆይታችሁ መታጠብ፣ ካላቃጠላችሁ ግን እስከ 10 ደቂቃ ብታቆዩት ይመረጣል ማለት ነው። ያው እንደዚህ እንደምታዩት ቀላቅየዋለሁ ማለት ነው። እኔ ማንኪያው ምቺ መስሪያዋም ከዚህ በኋላ ለፊቴ ስለሚሆኑ ስማ ቅዱስ። ግን የእውነት በጣም ሞክሩት። በጣም ለሚያቃጥላችሁ ደግሞ ኮልጌቱን አነስ እንደነገርኳችሁ ማድረግ ትችላላችሁ ማለት ነው። አነስ አድርጋችሁ እንደዚህ ሙሉ እንትናችሁን ታዳርሱታላችሁ ማለት ነው። እኔ ደግሞ በጣም ለውጥ ማለት ለጠቆረ ነገር እርግጠኛ ነኝ። በቃ የጠቃጠቆ ምናምን ስለሞከርኩት ነው። እኔ ከዚህ በፊት ሞክሬዋለሁ እውነት ለመናገር ማለት ነው። እንደዚህ አሁን ለምሳሌ በላብ በሙቀት ምናምን ሊሆን ይችላል። የሆነ ቦታችሁ የሚጠቁርባችሁ ምናምን ካለ መሞከር ትችላላችሁ ማለት ነው። እና ከጥቁረት ነፃ ትሆናላችሁ ማለት ነው። አነስ ካረጋችሁት የሚጠቅማችሁ ምንድነው? ኮልጌቱ አነስ ካለ የማቃጠል እንትኑ ይቀንሳል ማለት ነው። አለበለዚያ አይናችሁ ምናምን በጣም የሚያቃጥላችሁ ከበዛ ማለት ነው። እና አይናችሁን ላለመቀባት ሞክሩ። እኔ አሁን ሰሞኑን በጣም ጠቁሮብኛል። ፀሐይ ላይ ነበርኩኝ ምናምን እና የተለያዩ እንደዚህ እዚህ አካባቢ ምናምን በቃ ጥሩ ስሜት ሳይኖረኝ ሲቀር ምናምን ወይ ሳለቅስ ሊሆን ይችላል የሆነ ብቻ እንትን ካልኩኝ ቶሎ እንትን ማለት ባህሪ ያለው እና እዚህ ድረስ ነው ጥቋቁሩ ማለት ነው። በጣም ነው የሚያቃጥለው ውዶችዬ፣ በጣም ማለት ነው። ሲያጌጥ መላጡ ይላል የሀገሬ ሰው እና ሳጌጥ ሳጌጥ ልመላለጥ ነው ማለት ነው። ወዮ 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 ወዮ! ያልደረሰው ቦታ አለ ንገሩኝ እስቲ። ወይኔ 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 ነካሁት አይኔን። እንግዲህ ቻዩ በሉኛ። ሳጌጥ ነው ሳታጌጪ ስለሆነ ቻዩ። የምር ያቃጥላል በጣም ግን እና በጣም ካላቃጠላችሁ ግን እስከ 10 ደቂቃ ብታቆዩት ይመርጣል። ካቃጠላችሁ ግን በቂ ነው ማለት ነው። እንደዚህ አድርጋችሁ በቀን በቀን ሞክሩት። በቀን በቀን ቀቡት። የእውነት ለውጡን ታገኙታላችሁ። በቀን በቀን ቢያንስ እስከ አንድ ሳምንት አይታችሁ ለውጡን ጥሩ እንደሚሆን ተስፋ አደርጋለሁ። እኔ ግን በፊት ያልነበረም ከዚህ በፊት የሞከርኩት ማለት ነው። ይኸው እንደምታዩት እንግዲህ ይሄንን ይመስላል ያለው ነገር በጣም ያቃጥላል። እውነት ለመናገር ግን ከ10 እስከ 15 ደቂቃ ታቆያላችሁ ማለት ነው። እኔ አሁን ሰዓት ያለውኝ ከዛ በኋላ 10 ደቂቃ ሲሆነው እታጠበዋለሁ ማለት ነው። ታጥቤው ምን ይመስላል የሚለውን ነገር አብረን እናያለን ማለት ነው። አሁን እንግዲህ ስንት ደቂቃ መሰላችሁ? ከ12 ይላል። ከዛ በኋላ ውጤቱን እናያለን። ከ10 ደቂቃ ከተመቻችሁ 15 ደቂቃ ብታደርጉት ምንም አያመጣም እና ግን ኮልጌቱን አነስ አድርጉት እሺ። በጣም የማቃጠል እንትን ስላለው ቆዳችሁ ላይ እንትን እንዳይፈጥርባችሁ ቫዝሊኑን በዛ አድርጋችሁ ኮልጌቱን አነስ ብታደርጉት ይመረጣል ማለት ነው። እንደምትወዱት ተስፋ አድርጋለሁኝ። አብራችሁን ቆዩ። ውድ የቻናል ቤተሰቦች እንግዲህ እንደምታዩት 15 ደቂቃ ቆይቼዋለሁኝ። በፍላጎታችሁ ነው ብያችኋለሁ። ይሄንን ይመስላል። ታጥቤ መጥቼ ያሳያችኋለሁ የሚፈጠረውን ነገር። በአንዴ ውጤት ይመጣል ማለት አይደለም። ማንኛውንም ነገር ደግሞ ደጋግሞ መሞከር ያስፈልጋል ማለት ነው። አንድ ስራ ራሱ ውጤታማ ለመሆን ደጋግሞ መሞከር ያስፈልጋልና ደጋግማችሁ ሞክሩት ነው የምለው። እኔ ውጤት ያገኘሁበትን ነገር ነው። ለፊቴ እውነት ለመናገር ከእናንተ እኩል አሁን መሞከር ነው። ሌላ የጠቋቆሩ ቆዳዎችን ግን ሞክሬበታለሁ ከዚህ በፊት ነው ውጤት አምጥቻበታለሁ ማለት ነው። ሳሙና ደግሞ ከቻላችሁ ልሙጥ normal ሽታ የሌለው እንደዚህ የገላ ሳሙና፣ የልብስ ሳሙና ብትጠቀሙ እመርጣለሁ። እኔ ከዚህ በፊት ብዙ ሳሙናዎችን ተጠቅሜ ምንም አይነት ለውጥ አላገኘሁበትም። ግን ሽታ የሌላችሁ ሳሙናዎች ለፊታችሁ ብትጠቀሙ መልካም ነው። በዚህ ሳሙና ታጥቤ ውጤቱን አብረን እናያለን። ጠብቁ። ውድ ቤተሰቦች እንግዲህ ታጥቤው መጥቻለሁ። ይሄው እንደዚህ አያችሁት እንዳለ ቦጋ አደረገው ማለት ነው። ጥቋቁሩን ባንዴ አወጣው ማለት ነው። ይኸው ነጭ ፈረንጅ ሆንኩኝ ባንዴ የራሱ ገና ባንድ ዙር እና ይሄን ይመስላል። ይሄ እንዳለ የምታዩት ውሃው ነው። በቃ እውነት ለመናገር በቃ በአካል የምታውቁኝ ታውቁኛላችሁ። የሆነ ሰዓት ፊት ይላል፣ የሆነ ሰዓት ይጠፋልና ስለዚህ አሁን ጀምረናል ክፍል አንድ ማለት ነው። ውጤቱን ለውጡን በእኔ ካያችሁት መሞከር ትችላላችሁ። በጣም ቫዝሊን ስለሆነ ስለማይለቅ በቻላችሁት መጠን ለብ ባለ ውሃ ታጠቡት። ሁለተኛ ደግሞ ፀሐይ ላይ አትሆኑ ማለት ነው። ተቀብታችሁ ፀሐይ ላይ መሆን የለባችሁም። ይህንን ይመስላል ያለው ነገር። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም በኢትዮጵያ፣ ሰላም ለሀገራችን፣ ፍትህ በሳውዲ አረቢያ ላሉ ወገኖቻችን ላለሁኝ ወዳችኋለሁ። መልካም ጊዜ ይሆንላችሁ።